እስቲ አንድ ጥያቄ ልጠይቅ። የሰዎችን ልብ በቅንነት፣ በሐቀኛ ማንነታችን መማረክ ይቻላል? አዎ ይቻላል። በዚህ ትንታኔያችን የትኛውንም ግንኙነታችንን ሊቀይሩ የሚችሉ ሶስት ወርቃማ ሚስጥሮች አብረን እናያለን።
ጥያቄው ይሄ ነው። ሰዎችን በእውነተኛ ማንነታችን ልባቸውን ማሸነፍ እንፈልጋለን? ይህ በሁላችንም አእምሮ ውስጥ የሚመላለስ ትልቅ ጥያቄ ነው።
ታዲያ መልካሙ ዜና ምንድን ነው? ይህንን ማድረግ ፍጹም ይቻላል። እጅግ በጣም ቀላል የሚመስሉ ነገር ግን ኃይለኛ የሆኑ ሶስት ሚስጥሮችን በመክፈት ማንኛውንም ግንኙነት መቀየር እንችላለን። መቼ? ከዛሬ ጀምሮ።
እሺ፣ ወደ መጀመሪያው ሚስጥር እንግባ። እሱም ከልብ የመነጨ አድናቆትን የማሳየት ኃይል ነው። ይህ ነገር በጣም ቀላል ሊመስል ይችላል፣ ግን እመኑኝ የሰው ልጅ ጥልቅና መሰረታዊ ፍላጎት ነው የሚነካው።
እስቲ የዊልያም ጄምስን አባባል ተመልከቱ። በሰው ልጅ ተፈጥሮ ውስጥ ያለው ጥልቅ መርህ የመደነቅ ናፍቆት ነው ይላል። ቃሉን አስተውሉ። ምኞት ወይም ፍላጎት አላለም፣ ያለው ናፍቆት ነው። ይህ የሚያሳየው ሰዎች ለሽንገላ ያላቸው ንቀት እና ለእውነተኛ እውቅና ያላቸው ጥማት ምን ያህል ጥልቅ እንደሆነ ነው።
ይህንን በተጨባጭ ምሳሌ እንየው። የቻርልስ ሽዋብን ታሪክ ሰምታችሁ ታውቃላችሁ። ሽዋብ በአሜሪካ ታሪክ ውስጥ ለመጀመሪያ ጊዜ እጅግ በጣም ከፍተኛ ደሞዝ ከተከፈላቸው ሰዎች አንዱ ነው። እስቲ ገምቱ፣ በዛ ዘመን በዓመት ምን ያህል ይከፈለው ነበር?
በዓመት ከ1 ሚሊዮን ዶላር በላይ። በዛን ጊዜ ይህንን ያህል ገንዘብ ማሰብ በራሱ እኮ የማይታሰብ ነገር ነበር። ታዲያ ለምን? በብረት ኢንዱስትሪ ውስጥ ትልቅ አዋቂ ስለነበር? በፍጹም አይደለም። ሚስጥሩን እኮ እሱ ራሱ ነው የተናገረው። እንዲህ ይላል፣ እኔ ያለኝ ትልቁ ሀብት በሰዎች ውስጥ መነሳሳትን የመቀስቀስ ችሎታዬ ነው። እንዴት ነው ይሄን የሚያደርገው? በአድናቆትና በማበረታታት ነው ይላል። ስለዚህ ወሳኙ ነጥብ ይሄ ነው። የሽዋብ ትልቁ ዋጋው ሌሎቹ ሰዎች ዋጋ እንዳላቸው እንዲሰማቸው የማድረግ ችሎታው ነበር ማለት ነው።
ሌሎቹን ከልብ ማድነቅ የመጀመሪያው ቁልፍ ነው። አሁን ደግሞ ወደ ሁለተኛው ምስጢር እናልፋለን። ይሄኛው ደግሞ የራስን እይታ ሙሉ በሙሉ ከመቀየር ጋር የተያያዘ ነው። እስቲ እንየው።
ዴል ካርኔጊ ይህን ሐሳብ ለማስረዳት የሚጠቀምበት አንድ በጣም ገራሚ ምሳሌ አለ። እኔ ይላል፣ እንጆሪና ክሬም በጣም ነው የምወደው፣ አሳ ግን የሚወደው ትል ነው። በጣም ቀላል አይደል? ስለዚህ ይላል፣ አሳ ለማጥመድ ስሄድ መንጠቆዬ ላይ የማደርገው እኔ የምወደውን እንጆሪ ሳይሆን አሳው የሚወደውን ትል ነው። ይሄ ቀላል ምሳሌ ዋናውን ነጥብ በሚገርም ሁኔታ ነው የሚያስረዳው።
እና ነጥቡ ይሄ ነው። በምድር ላይ ሌላውን ሰው ለማሳመን ያለው ብቸኛ መንገድ እነሱ ስለሚፈልጉት ነገር ማውራትና ያንን ነገር እንዴት ማግኘት እንደሚችሉ ማሳየት ብቻ ነው። ያው ነው፣ የእነሱን ፍላጎት መረዳት የማሳመን የመጀመሪያውና ወሳኙ እርምጃ ነው።
በጣም ጥሩ። አሁን ደግሞ ከሁሉም በላይ ቀላል ወደሚመስለው ነገር ግን በሚያስደንቅ ሁኔታ ትልቅ ተጽዕኖ ወዳለው ወደ ሶስተኛው ሚስጥራችን ደርሰናል። ይሄንን በደንብ አዳምጡ። የአንድ ሰው ስም ለዚያ ሰው በየትኛውም ቋንቋ ውስጥ ከምንም በላይ ጣፋጭ እና አስፈላጊ ድምፅ ነው። አስቡት እስቲ፣ ይሄ መርህ ቀላል ቢመስልም ግንኙነቶችን የመቀየር አስማታዊ ኃይል አለው።
አንድሪው ካርኔጊ ይህን የሚያሳይ በጣም ደስ የሚል ታሪክ አለው። በልጅነቱ ብዙ ጥንቸሎች ነበሩት፣ ግን ምንም የሚመግባቸው አልነበረውም። ታዲያ ምን አደረገ? ለአካባቢው ልጆች አንድ ሐሳብ አቀረበ። ለጥንቸሎቹ ምግብ እየሰበሰባችሁ ካመጣችሁልኝ ጥንቸሎቹን በየስማችሁ እሰይማችኋለሁ አላቸው። ውጤቱስ? ዘዴው እንዳስማት ነው የሠራው። ለምን? ልጆቹ በስማቸው የተሰየመ ጥንቸል እንዲኖራቸው እና ስማቸው ሲጠራ መስማት ስለፈለጉ ብቻ።
እንግዲህ እነዚህን ሶስት ምስጢሮች አይተናል። እናም እነዚህን በመጠቀም ግንኙነቶቻችንን የማሻሻል ጉዞ ዛሬውኑ መጀመር እንችላለን።
እስቲ ለማስታወስ ያህል ሦስቱን ምስጢሮች በፍጥነት እንከለሳቸው። አንደኛ፣ ከልብ ማድነቅ፣ ያንን የሰዎች ናፍቆት ማስታወስ። ሁለተኛ፣ ነገሮቹን ከነሱ እይታ ማየት፣ ስለ ራሳችን ሳይሆን ስለ ነሱ ፍላጎት ማውራት። ሶስተኛ፣ ስማቸውን መጠቀም፣ ያ ለነሱ ከምንም በላይ ጣፋጭ የሆነው ድምፅ።
ስለዚህ ጉዞውን ዛሬውን እንጀምር። በአክብሮት እናገር፣ በፍቅር እናዳምጥ፣ በእውነት እናድንቅ። የሰዎች ልብ መማረክ የሚጀምረው ከነዚህ ቀላል ከሚመስሉ ነገር ግን እጅግ ኃይለኛ ከሆኑ እርምጃዎች ነው።